አይነት መንገድ ላስረዳ፣ treat እንድታደርጋት ቢያንስ እንኳን።
ይህን እኮ አንቺ መናገር አትችይም ሩታ።
እንዴት?
ስለዚህ ጉዳይ አንቺ ጭራሽ ሀሳብ ራስ መስጠት አትችይም። የትኛውን ሰው treat አድርገሽ ስታውቂ ነው?
እሺ ቶ ዳንሽ አንዴ በቃ አሁን ስለሌላ ጉዳይ ሳይሆን የምናወራው ዳኒ።
እንዴት ነው የሚያደርግህ? እባክህ አይ ዳኒሻ፣ አንተ ቆሞ ቀር። ከፈለክ ለምን ቆመ አቀርም ታዲያ? ሩታ ምን ታደርግህ? ጉድ እኮ ነው። ለአንተ ብለው ወይም ደግሞ ለእናንተ ብለው ሀሳብ አስተያየት እንድትቀራረቡ፣ አርፋችሁ እንድትቀመጡ፣ ተሰብስባችሁ እንድትቀመጡ ባሉበት መቼ ሰውን ልጅ treat አድርገሽ ታውቂያለሽ ብሎ እርፍ አላደረጋትም። እንግዲህ እንዴት እንደተሸማቀቀች እያያችኋት ነው። ሩታ እንግዲህ አፏን ይዛለች ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል የቤተሰቦች እንዴት ዋላችሁልኝ? ከኔ ጋር ሁሉ ሰላም ነው። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እንግዲህ ዛሬ ሰብሰብ አድርጌ አምጥቻቸዋለሁ። አንድ ብሩኬና ሀይሚ፣ ሩታዬና ጸጌና አብርሽ፣ ዳኒ ማለት ነው። የዳኒ ንግግር በጣም ነው ያበሳጨኝ። በነገራችን ላይ መች treat አድርገሽ ለአንተ ብላ ነው መሰለኝ። ቆመህ ቅር ብፈልግ የምሬ ነው የምልህ፣ ቆመህ ቅር። ሰሞኑ እኮ 35 ዓመቴ ነው ስትል ለምን 50 ዓመትህ አይሆንም እንደዚህ ቆመህ አንድ ልጅ ሳትወልድ? ሆ ጉድ እኮ ነው። እና ሩታ ምን ታደርገህ? ተጋቡ ወይም ደግሞ treat አድርጋት አለች። በመላመድ ፍቅር ሊይዘህ ይችላል። ሲጀመር ይዘዋል፣ ያስታውቅብሃል። ነገር ግን ሰውን ልጅ ሀሳብ አስተያየት ሲሰጣችሁ ለምንድን ነው ቶሎ ብላችሁ ለማስከፋት የምትሮጡት አንዳንድ ሰዎች ማለት ነው። እውነቴ ነው የምላችሁ። አብርሽ ደግሞ ማለት ነው no no እንደዛ መሆን ሳይሆን ብለህ ለምን አፉን ታስይዘዋለህ? እንደዚህ እንድትናገራት አልፈልግም ብለህ አፉን አታዘጋለትም ነበር እንዴ? ምን አፉን ያስከፍተዋል? የፈለገ ተጋብቶ ይኖራል፣ ያልፈለገ ደግሞ ቆሞ ይቀራታል እንጂ እናንተ ሲጀምር በእንደዚህ አይነት ርዕስ ውጡ። አከተመ። አዎ ውጡ። በቃ ይበቃል። እውነቴ ነው የምላችሁ ይበቃል። እኔ እንደዚህ አይነት ነገር እናንተ እንደዚህ ስህተት ሲፈጠር ሲፈጠር እስከ ዛሬ ድረስ ዝም ብለናል፣ ሀሳብ አስተያየት ሳንሰጥ ማለት ነው። ነገር ግን አሁን የሆነ እንደዚህ እንከን የሚበዛበትን ነገር እየፈተፈትን እየለቀም እያወጣን ሀሳብ አስተያየት እንሰጣለን ማለት ነው። የትኛውም ሰው እናንተ ሩታ እንድትሰደብ ወይም ደግሞ እንድትናቅ የማትፈልጉ ከሆነ ደጋፊዎች፣ አብርሽም እንዲሰደብ ራሱም እንዲናቅ የማትፈልጉ ከሆነ ከጎናቸው ሆናችሁ መፈትፈት መናገር ትችላላችሁ ማለት ነው። እኔ መናገርና መናገር ያለብኝ ነገርና መናገር የሌለብኝ ነገር ጠንቅቄ አውቃለሁ፣ አልናገርም። ነገር ግን ዳኒ እንደዚህ ለምን አላት ለምን ይላታል? ለሱ ብለው ነው እንጂ ለማንም ብለው አይደለም ማለት ነው እነዚህ ልጆች። ነገር ግን በእነዚህ አይነት ነገር ውጡ። ወይስ አዲስ አጀንዳ ሊፈጠርልን ነው መሰለኝ ሳስበው ማለት ነው። ያ ማለት አዳኒ ምን ይላል መሰላችሁ? እኔ ሩታን ነው የማፈቅረው ብሎ ሊመጣ ይሆናል። አስባችሁ ሳላለን ይሄ ለምን ተጠቀመ? ይሄ ቃላት ለምን ተጠቀመ? መች treat አድርገሽ ታውቂያለሽ አላት እኮ። አንተ ዥልጥ ቆመህ ቅር፣ ምን አገባኝ እኔ። የ royal family ዎች ልጆች ካላችሁ በጣም ይቅርታ፣ ያኔ ዥልጥ ስለሆነ ነው። የምሬ ነው የምላችሁ። እኔ አንደኛ ንግግሩ ከበፊትም ግን ፈታ ያደርጋል፣ ዘና ያደርጋል አንዳንዴ ቪዲዮ ሲሰራ። ነገር ግን አንዳንዴ ደግሞ የምትጠቀሙት ቃላቶች በጣም የሚያስጠላ ቃላት መጠቀም አለባችሁ ብዬ አላስብም። ልጅቱ አሁን እንዴት እንዳደረገች እንግዲህ አይታችኋታል። አፏ ያዘች። የምሬን ነው የምላችሁ፣ አፏን ያዘች። ለማን ብላ? ለእናንተ። እና እሷ እኮ ምንም የምትጠቀመው ነገር የለም እዚህ ጋር። ሩታም የምትጠቀመው ነገር የለም፣ አብርሽም የሚጠቀመው ነገር የለም። አንድን ሰው ትዳር መስርቶ ከልጆች ጋር ወይም ደግሞ አንድ ቤት ተሰብስቦ ሲኖር ለማንኛውም ሰው ደስተኛ ነው፣ ደስታ ነው አይደለ? እኛም እንደሰታለን ተሰብስቦ ሲኖሩ። እነዚህ ወጣ ገቢ ያሉትን በአንድ ቤት ነው የምትኖሩት። ነገር ግን የራሳችሁ ትዳር መስርታችሁ ብትኖሩ ደስ ይለናል፣ እንደዚህ እስከምትንዘላዘሉ ማለት ነው። ነገር ግን አንድ ሰው ሀሳብና አስተያየት ሲሰጣችሁ በስርዓት መልስ። አልፈልግም አንድ ነገር ነው፣ እፈልጋለሁ አንድ ነገር ነው። እናንተ እኮ ማንንም አስገድዶ ትዳር የምትይዝበት ጊዜ አይደለም አሁን ያለው። እንዴ ድሮ በድሮ ጊዜ ያለፈ። አሁን ከፈለክ ትኖራለህ፣ ካልፈለክ ወጣ ብለህ ትኖራለህ ማለት ነው። የራስህ ምርጫ ነው። አለበለዚያ ቆመህም መቅረት ትችላለህ አይደለም? ቆመህም መቅረት ትችላለህ። ነገር ግን ለአንተ ብለው መጥተው ለአንተ ብለው ሀሳብ አስተያየት ለመስጠት ለአንተ ብለው ቀርበው እንደዛ ሲሰጡ ለምን እንደዛ አልካት? ለሩታ ለምን እንደዛ ብለህ ለምን አሸማቀካት? እዚህ ጋር አንድ ነጥብ ያዙልኝ። ሌላ ደግሞ ሀይሚ ራሱ ፍፄ ያፈቅራለሁ ብላ እንግዲህ እየሄደችበት ነው። ሂጂበት፣ አዎ ሂጂበት፣ ሂጂበት በደንብ አድርገሽ ለማንኛውም ሂጂበት። ነገር ግን አታብዙት እናንተም ማለት ነው። ወደ ቀልባችሁ ተመለሱ። እውነት ለመናገር ስሩ አትስሩ አይደለም ስሩ፣ ግን ብሩኬ ይገባሃል። ማን አምጣለህ? እቺ እዚህ የተዝረከረከች ሴት አምጥታ ይኸው አሁን ፊዳህን ትበላለህ ማለት ነው እና እና አሁን እቺ ማናት ስሟ ሶስና የምትባለዋ ራሷን አጣጣ ያመጣችው ራሷን እንደዚህ ስትፈላሰፍ ሰላምታ ስትሰጣት ራሱ ጣቷ ነበር የሰጠቻት። ስለዚህ እንግዲህ ብሩኬ አጧጥፎ ተወጣው ማለት ነው። እሷም እየፈተነችህ ነው ብዬ አስባለሁ። አዎ እየፈተነችው ነው እንጂ በሳምንት ውስጥ ማንም ሰው ሊያፈቅር አይችልም። መጋኛ ነው እንጂ ፍቅርማ አይደለም እንዴ። ካፈቀረችው የእውነት ካፈቀረችው የሆነ ነገር ተደርጎብሻል ሀይሚዬ ማለት ነው። ደግሞ መታፈቅር ልጅቷ እኮ ወስላታ አይደለችም። እውነቴን ነው የምላችሁ ልጅቷ ወስላታ ልጅ አይደለችም። እንኳን ልታፈቅረው ይቅርና የብሩኬው ማፍቀር ራሱ እጠራጠራለሁ ማለት አሁን ለአሁን ታፈቅረዋለች ብዬ አላስብም። ልጅቷ በጣም ጥንቁቅ ስለሆነች ነው የምላችሁ ማለት ነው። ለማንም ሰው ልቧ አንስታ እንካ ቅመስ የምትል ሴት ስላልሆነች እና ለማንኛውም አብርሽ ከዚህ በፊት የነበራቱ ነገራቶች ራሱ እያስታወሰ ነበረ ለዳኒ ሲነግረው፣ እሱ ምንድን ነው እኔ ሩታ ከዚህ በፊት እንደዛ ስትለኝ እኔ ማታ ማታ ገፍቻት ማታ ማታ ይጸጽተኝ ነበረ ብሎ ተናገረው ማለት ነው። አይ እሺ ይጸጽተን ነበር አይደል አብርሽዬ፣ ሩታዬ እናንተ ቀጥ ብላችሁ አሁን አብርሽ አንተ ለሩታዬ ፍቅር ጥያቄ እንዳቀረብክላት ተናገሩ። እንዴ እንዴ እኛ ስንት ጊዜ ድረስ እንሟገትበት ኖረን አሁንም እዛው ናቸው እንዴ? አቡን ውጡ ስጡ፣ እንትን በሉ ቃላችሁ ስጡን፣ እኛ እንፈልገዋለን። እንዴ ትቀልዳላችሁ እንዴ? እውነቴን ነው የምላችሁ፣ ቃላችሁ ስጡን። በነገራችን ላይ ዳኒና ጸጌ ማለት ነው ይመስለኛል ተጋብተው ሳይሆን አይቀርም የሚኖሩት። አንድ ቤት ውስጥ እየኖረ አንድ ሰው ተጋብተው አይኖርም ብዬ እኔ አላስብም። እና ድራማ ለመጀመር ይሆናል ሁለቱ ያቀዱት ነገር ዳኒና ጸጌ ማለት ነው። እኛን እያታለሉ አብርሽና ሩታም እየታለሉ ይመስለኛል። እነዚህ የኛዎቹ እኮ ሞኝ ናቸው። እኒሁ ከተባሉ ከተባሉ ለዛም ያዝናሉ፣ ለዛም ያዝናሉ። ከዛ በኋላ የሚቀምሱትን ቅምሻ ያቀምሷቸውና ይርቃሉ ማለት ነው። አሁን ዛሬ ሩታ ይሄ አይገባትም ነበር እውነት ለመናገር መች ትሪት አደርጋሽ ታውቂያለሽ ሲላት እውነቴን ነው የምላቸው አፏን ያዘች። ካያችኋት ከሆነ ማለት ነው መግቢያ ያድርጊያታለሁ። ለምን እንደዛ አላት? አንድን ሰው ለእናንተ አስቦላችሁ ወይም ደግሞ ካጠገባችሁ የነበረውን ሰው ሲጎዳ እንዳይጎዳ እርዳታ አድርግለት ስትባሉ እንደዛ የሰውን ቅስም ስብር ታደርጋላችሁ። በአንድ አፍ ለአፉ ነክታችሁ አፉን ብላችሁት ወደ ወደ አፉን ታስይዙታላችሁ፣ ታስይዙትም። ይሄ የትኛውም ሰው አያደርገውም። የትኛውም ሰው ማለት ነው። ነገር ግን የዳኒ ንግግር በጣም ያበሳጫል። እኔ ከዚህ በፊትም ያበሳጨኛል፣ አሁንም አንዳንዴ በጣም የሚያበሳጩም አሉ፣ የሚያስቁም አሉ። ሰሞኑን በመሀል የሚያስቁ ነገራቶች መስራት ጀምሮ ነበር። አሁን ላይ ደግሞ ይኸው በዚህ ነገር ደግሞ እንድንጠላህ እየሆንክ ነው። እኔ ተንከሲስ ነው የምትመስለኝ። ከበፊትም የሆነ ጥፋት እንዳለበት አይነት ሰው ወይም ደግሞ በቃ ጥሩ ስራ የሚሰራ አይመስለኝም በጭራሽ ማለት ነው። ነገር ግን አሁን እየሰራ ነበረ ሰሞኑ። አሁንም ለቃላቶችህ በደንብ እየተጠነቀቅክ እሺ። እንዴ እውነቴ ነው የምልህ። እኔ በጣም ነው ያናደደኝ እዚህ part ላይ ለይሽ ለምን እንዴ አልፈልግም እኔ እንደዚህ አይነት ነገር። ብሩኬና ሀይሚም እንግዲህ ተስተካክላችሁ ወደ ቀድሞ ማንነታችሁ እንድትመለሱ በአክብሮት እንጠይቃለን። የብሩኬ subscribe ተመለሰ አይደል እናንተ? አልሐምዱሊላ እንኳን መለሳችሁለት። የምር እንዴ በአንድ አውርደው ፍጥፍጥ አድርገውት ነበር። አሁን ደግሞ 174,000 ገባ ማለት ነው። በቅርቡ 200,000 አስገቡት። እንዴ አተርፍ ባያ ጉዳይ ይሉሃል። ይሄ ነው እናንተ እሱን እነሱን እናተርፋለን ሲሉ እኮ እናንተ አውርዳችሁ ፍጥፍጥ ነው ያደረጎቻችሁ። ስለዚህ አደርጉት ማለት ነው። እውነት ለመናገር እንዴት እንደተሸማቀቅኩ እኔ ራሱ እንዴ ስታነሱበት ማለት ነው። እቺ ዘረጦ ደግሞ ከህይወታችሁ አስወጧትና የራሳችሁን ስራ ላይ ትኩረት አድርጎ አከተመ። እሷ እንግዲህ ይቅርታ ጠይቃለች ያቺ ሶስና የምትባለው።